ራሱ ልደባደባት ነበር። እናቴ ትሙት። የቷን አንቺ?
ለምን መሰለህ አለ ትልቁ ችግር ደግሞ ቢሮ አካባቢ ነው። አንተ ትመጣለህ፣ ለአንተ 500 600 ብር ይወጣትልሃል።
ብሶት አለብኝ። ሁለተኛ ደግሞ ሰፈር ሁሉ እያወጣ ለእኔ አልደረሰኝም።
ሰላም ሰላም፣ ጤና ይስጥልኝ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ፣ ጓደኞቼ፣ በአጠቃላይ በመላው ዓለም የምትገኙ ውድ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ክብሩ ይስፋ ለድንግል ማርያም ልጅ ለመድኃኔዓለም። ውድ ቤተሰቦቼ ዛሬ ለየት ያለ ነገር ነው ይዤላችሁ የመጣው። ሁላችንም እናውቃለን የዘይት ነገር በጣም አንገብጋቢ ሆኗል። በሱ ምክንያት እንግዲህ አንድ ሱቅ ቦታ እንደምትመለከቷቸው ከጓደኞቼ ጋር አንድ የሆነ ሱቅ ላይ እንሄድና ዘይት ተደብቋል እዚህ ቤት ና አውጣው፣ ስንት ወገን እያለቀ እንዴት አንተ እዚህ ትደብቃለህ ነው የምለው። ያ እንግዲህ ባለሱቁ ምን አይነት ማለት ምን እንደሚል አላቅም። ከሱ ቀጥሎ ደግሞ አንድ ጓደኛ አለች፣ ምግብ ቤት ነው ያላት፣ ሰብለ ትባላለች። ብትሞች prank አታደርግኝም ብላኛለች። ብትሞች ብላ ምላልኛለች። እኔ አይደለም የምሄደው በጓደኛ ነው። ጓደኛ ተዋውቋት በጓደኛ እልክና prank አደርጋታለሁ። ሰብልዬን ጓደኛ ማለት ነው። ምግብ ቤት አላት፣ እዛ ነው እሷን ልኬ ነው። እኔ ግን ስለምታውቀኝ አልሄድም። ግን በማንኛውም ሰው ነይ በማን በወንድም ነይ በሴት አታደርግኝም prank ስላለችኝ እልክባታለሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ዋናው ግን ዋናው የዘይቱ ጉዳይ ስለሆነ ይህም የዘይት ጉዳይ ሁለቱም የተያያዘ ነገር ነው። ውድ ቤተሰቦች ምን እንደሚሰማቸው አብረን እናያለን። ሁልጊዜም ስለምታበረታቱኝ ከጎኔ ስለሆናችሁ እግዚአብሔር ያክብርልኝ። በጣም አመሰግናለሁ። ለእመቤት ካሳ YouTube channel አዲስ ከሆናችሁ subscribe፣ share፣ like እያደረጋችሁ ያላችሁን ሀሳብ አስተያየት በ comment ስር መጻፍ ትችላላችሁ። አሁን ቀጥታ ወደ ዘይቱ ልንመታ ሁሉ እንችላለን። በነገራችን ላይ በጣም ከባድ ነው። እንሄዳለን።
እና በህገወጥ መንገድ ዘይቶች ይገባሉ የሚባል ጥቆማ ሰምተን ነበር።
አይ በአካባቢ ሰው ባለ ጥቆማ ነው የመጣ ነው እና የጠቆመን ሰው አለ። ተጠቆመን ነው የመጣ ነው። አዎ አዎ እሱማ አይቀርም መፈተሻችን፣ ግን አባሎቻችን እስከሚመጡ ድረስ መታሸጉም አይቀርም። ሱቅ እናሽገዋለን። እንዴት
መታሸግ የለበትም ነው?
አለ ጥፋት አይታሸግም። ያሉትን ዘይቶች እነዚህ ናቸው የሚገቡት።
አይ ሰው ነው የጠቆመን፣ አባት ነዋሪ ነው የጠቆመን። በትክክለኛ ማስረጃ ነው። የቤት ቁጥሩን ሁሉ ያለውን ሁኔታ ሁሉ ነግረውን ነው የመጣ ነው።
ማን የጠቆማችሁ?
የጠቆመን ሰው መናገር አለበት።
የጠቆማችሁ ሰውዬ ዘይቱ የት እንደገባ ማየት አለበት።
ማለት
የጠቆመ ሰውዬ ዘይቱ መቼ ነው የገባው አለ ዘይቱ?
እዚህ እንደገባማ እርግጠኛ እኮ ነው። እርግጠኛ ነው።
ባለ ስንት ነው አባት?
ባለ አምስት። ስለ ዘይት ነው እንዴ?
አቤት።
አዎ እንዴ።
አዎ በደንብ እንትን እያሉ ነው፣ እንትን ውስጥ ለውስጥ አዎ ሰው እያባረረ
ብዙ ሰው እያባረረ ነው።
እሱም ራሱ አንድ ምስክር መሆን ይችላል ማለት ነው አይደል? ዝም ብለን አይደለም የመጣነው አባት። አሁን ባለው ሁኔታ ራሱ እኮ እንደዚህ አይነት ነገር መስራት በራሱ አንተ ራስህ ህሊና ያለ ሰው የማይደረግ ነገር ነው አይደል?
አዎ በዚህ ነው ተጠቁመን የመጣ ነው። ስለዚህ
ሁላ ሁለት እንትን ነው ሲኖር የገባው አሉ።
አንተም information ኑ ደርሰዋል ማለት ነው።
ጓደኛዬ ምናምን እዚህ ሰፈር ስለሚኖር ሁለት ሲኖ እዚህ ገብቶ ነው።
አዎ እንዴ።
ስለዚህ ስንት ወገን እየተቸገረ
ስለዚህ ሌላ ቦታ ትወስዱታላችሁ ማለት ነው።
አዎ ወይ ሌላ ቦታ ይወስዱታል። አዎ
አዎ
የሆነ የሚወስዱበት ቦታ ይኖራል ማለት ነው እንጂ እንደዚህ ዝም ብሎ አይደረግም። ሰውም ዝም ብሎ እንትን አይልም።
እንዴት ሰው ዝም ብሎ ሊጠቁም ይችላል?
ኃጢአት አይደለም አባት፣ ከስራ ስራ ነው ተጠቁመን የመጣ ነው። ስለዚህ እኛውን የበላይ አካል እስከሚመጣ ድረስ የግድ መታሸግ አለበት። ከዛም በኋላ መነጋገር ይቻላል። እኛ ተጠቁመን ነው ስራችን ትተን የመጣ ነው።
በቃ እንትን ካልክ ለምን እንትን አትልም? በቃ ሌላ ነገር እኮ አያስፈልግም። እንትን የማይል ከሆነ አሽገን ሌሎች
ይሄ ለህግ አለመታዘዝ ነው አባ።
ስለዚህ ይሄ ነገር ታሽጎ መቆየት መቻል አለበት።
ጠራው
ቶሎ በል፣ እኛ ቸኩለናል አባ፣ ስራ ጥለን ነው።
አዎ፣ እዛ ጋርም ሌላ ሱቅ ስላለ ቶሎ መሄድ አለብን።
አንተ ጋር ብቻ አይደለም፣ ብዙ ሱቅ ተጠቅመን የመጣ ነው።
ብር ብሎናል።
እንደ እውነት ነው። ህብረተሰቡ እንትን እንደዚህ እየተቸገረ ባለበት ሁኔታ እንደዚህ አይነት ነገር እኮ አግባብ አይደለም እንዴ።
የቱ ናችሁ? የት ያ ሰው የሚደብቀው ሰው የቱ ነው ሊበላው ነው ወይስ እንዴት መቼ ሊሸጠው ነው? ሁላችንም ወገን ነን አይደል እንዴ? አንተ ቶሎ ጥረው እንጂ።
እሱ ነው። እሺ ሰላም አለቃ፣ እግዚአብሔር ይመስገን። ተጠቁመን ነበር አባት የመጣ ነው እና ሰሞኑን ዘይት ስታስገቡ ነበረ።
እኛ ጥሩ ጠቋሚ ነው።
እንዴ?
ጥሩ ጠቋሚ ነው። ውሸታም ጠቋሚ፣ ባለጌ ጠቋሚ ነው። እኔ ጋር አይደረግም። ከላይ እስከታች ያገኛል። ይህን የጠቆመልሽን ሰው አምጪና እኔ ፊት እጁ ላይ ዘይት አይቻለሁ ካለ እኔ በሙሉ የሱቅ
አይ ሁለት እንዲሁም ተሳቢ ነው ምናምን የሰማሁት።
አዎ፣ እሱ ራሱ እዚያ ነዋሪ ነህ አንተ፣ እዚህ ሰፈር ነዋሪ ነህ?
አዎ፣ ተሳቢ ነው ምናምን አለ ጓደኛ ምክር ነው።
ተሳቢ አይደለም፣ ተሳቢ አይደለም። በአውሮፕላን ማመጣ ሊል ይችላል። Who is he? አምጣው እዚህ እኔ ጋር። እኔ በሙሉ የሱቄን ንብረት በነፃ ለእናንተ ገቢ አደርጋለሁ። ይሄን ካመጣሽው
ስለዚህ
ቆይ ቆይ አዳምጪ። ያለበለዚያ ግን ከየት ነው የመጣችሁት እናንተ?
ተጠቁመን ነው አባት የመጣ ነው።
ምግብና ቁጥጥር ቦሌ ያለ
ባለስልጣን ቁጥጥር አዎ። እኛ አሁን እንትን
ከናጥላባቸው ቢሮ
ታሽጎ መቆየት አለበት።
እኛ ተጠቁመን እዚህ
አዳምጪኝ። ከናጥላባቸው ቢሮ የተላካችሁት እኔም እከሳችኋለሁ። እንግዲህ ለምን እንደሆነ ታውቂያለሽ? ይሄ ነገር ውሸት ከሆነ እኔም እናንተም በህግ ጠይቃ
እውነት ነው እሱ ትችላለህ። በቃ እስከዛ ግን ታሽጎ ይቆያል ሱቁ።
ለምንድን ነው የሚታሸገው?
ይመጣሉ፣ እየመጡ ስለሆነ እኛ እኮ ታዛዥ ነን አይደል?
ይምጡ። እኔ ይኸውልሽ አዳምጪኝ።
እሺ አባቴ።
አይደለም በኤሌትሪ በተሳቢ በእጁ አንጠልጥሎ ይዞ ገብቷል የሚለው ካለ እኔ ሙሉ በሙሉ ነገርኩሽ እኮ መታሸግ አይደለም፣ የሱቁን ንብረት በነፃ አስረክባለሁ። ፈቃደኛ ነኝ። ይህን ያለ ካለ
ሰውም እንደዚህ ይላሉ አባት። እዛም ያለ አካል እኛ ጋርም የጠቆመን አካል ይሄን ይላል።
የጠቆመውን አካል እኮ ሰዓቱ፣ የመኪናው ታርጋ አይደለም እንዴ የገባበት ሰዓት እና የት እንደወረደ ይሄንን እኮ ነው።
እሱን ደግሞ እነሱ ሲመጡ ያለውን ነገር በደንብ ታወራላችሁ።
እኛ አሁን ተጠቁመን ተልከን ነው የመጣነው።
ተልከን የመጣ ነው።
ይኸውላችሁ አንድ ነገር እንግባባ እንጂ።
እሺ አባቴ እሺ።
እንዴ እኔ እኮ ይሄ እኮ personal property ነው አይደለም እንዴ? የግሌ ነው። በግሌ ላይ ሲመጣ ደግሞ እኔም የህግ ሰው ነኝ። ዝም ብዬ የግል personal property አሽገው ዝገው አልልም። ገብቶሻል? ሱቁ አይታሸግም። እኔ ግን አልኩሽ ይሄ ነገር tangible የሆነ evidence ከቀረበ የከፋ ነገር ሞት ነው አይደል? እስከ ስቅላት ፈቃደኛ ነኝ።
ውይ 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 ውይ።
እርገጣቸው እንደዚህ ያደርጋል የሚለኝ የለም። ይህን ደግሞ እኔ እውነቴን ነው የምነግራችሁ፣ እናቷ ጥላባቸው ጋር ከሳችኋለሁ። ማለት ማን እንደመጣ ማን ይሄ እንዳረጋገጠ
እንግዳውስ አይ በቃ ችግር የለውም።
በቃ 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 እኛ ኧረ ቆይ ቆይ ቆይ።
አዳምጪኝ፣ አዳምጪኝ።
በቃ prank ነው፣ prank ተደርጎ
ጎረቤት ካሳ እባላለሁ እኔ።
አገላለጽ አገላለጽ።
ለምንድን ነው እኔ እውነቴን ነው እኮ never and ever አይሆንም። እኔ ጋር
ወቅታዊ ጉዳይ ስለሆነ ነው። ወቅታዊ ጉዳይ ስለሆነ ለዛ ነው።
እኔን ያውቁኝ ሊያውቁኝ ይችላሉ።
እንጂ አላውቅሽም። ለምን መሰለኝ ነው እዚህ እኔ እኮ even ነው አሁን ስኳር ብትገባ
እኔማ በመጣ እኮ እንጂ እኛ prank ነው እኮ እንደዚህ አሉ። ገብቶሃል አይደለ? ስላሉ ነው እንደዚህ አይነቶች።
ዘይት ስኳር አላቸው።
ታውቀ እና prank እኮ ነው፣ በእኔ ነው እኮ የሚለቀቀው። ታውቀኛለህ? ማርያምን።
ወቅታዊ ገቢ ስለሌላቸው እኔ አስቀምጬ ጡረታቸውን ባገኙ ሰዓት ይውሰዱ ነው።
እኔማ በይመጣኩ እንደዛ ሲገ
አሁን ብትገባ ስኳር ቁጭ ብሎ እዚህ ስኳር ሌላ
አይ ልክ ነው። እውነት አለ፣ እውነት አለ።
እና ማክስ ባላረግ እኮ ትለየኛለህ ብዬ ነው።
እኔ ስለማላደርግ
ስማ ማክስ ባላረግ ትለየኝ ነበር አይደለ?
አይ እውነት የሚገርም ነው።
ማክስ ባላረግ ስለምትለየኝ ወቅታዊም ስለሆነ ለዛ ነው።
አይሆንም አይሆንም። ለምን መሰለህ? እኔ እኮ ከየት የመጣሁ ነኝ? ከዚሁ ድሃ society ውስጥ የወጣሁ ነኝ አይደል?
ውይ በጣም
እናንተን የምዘርፍ ከሆነ፣ እኔ እናንተ የምንዘራረፍ ከሆነ ይሄ ህሊና ማጣት ነው። እኔ ልንገርህ፣ 1 ብር 2 ጨምር
ምን እንሸልማቸው?
አለች እኮ ምስክርነት ሰጠች እኮ እሷ።
እንዳትጨምር ህዝቡ ከየት ያመጣል?
ውይ በጣም
1 ብር 50 ሳንቲም ይበቃናል እያልኩ እኔ በምንም ተአምር ይገርማቸዋል አላውቅም።
እሳቸው ምንም አይፈልጉም።
ቅን ሰው ነው የጠቆመው።
ማንን ትፈራለህ ብትይ እኔ ፈጣሪ
ትክክል
በቃ ሰው አይደለም።
ሰው አይደለም።
ትክክል።
እውነት ነው።
ገባህ?
እውነት ነው።
የእኔ እናቴ አባቴ የሚሆኑ ሰዎች በጡረታ ደሞዝ እየተሰቃዩ እኔ እዚህ የነሱ የሆነ ነገር ሸጬ 100 ብርና 200 ብር ማትረፍ ደም ነው እንጂ ምግብ አይደለም።
እግዚአብሔር ያክብርልን፣ እድሜ ከጤና
ለዛ ነው የተበሳጨ። አይሆንም።
እውነት ነው።
አዎ እውነት፣ አዎ እውነት።
ሌሎችንም ማስተማር ያስፈልጋል።
ለሌሎቹ ራሱ ይሄ
አይ ለምን መሰለህ አለ ትልቁ ችግር ደግሞ ቢሮ አካባቢ ነው።
በጣም
አንተ ትመጣለህ፣
አይዞህ።
ለአንተ 500 600 ብር ይወተፍልሃል፣ ትሄዳለህ። አየር በአየር ዘይትና ስኳር እናያለን።
ዝም ያለ እውነት ነው።
ገብቶሃል? ይህ አሁን በእውነት ነው የምልህ፣ ባለሙያውንም አሳፋሪ ነው። ወገንህን ከየት የመጣህ ነህ አንተ? በወገንህ ላይ እንዴት ትነግዳለህ?
እውነት ነው።
እና እኔ እኮ አሁን እየበላሁ ነበር።
ይቅርታ።
How it could be ነው ያልኩት። ለምን እኔ በራሴ እተማመናለሁ። ከዚህ ልጅ ጋር እንጣላለን፣ ጨምረህ እንዳትሸጥ 1 ብር በቃ ምሳሌ ህዝቡ ከየት ያመጣል? ገብቶሻል? እኔ በዚህም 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 ገቢ ያገኘው ኑሮን afford ማድረግ ያልቻልኩ ሰው በ3 እና በ2 ሺህ ብር ደሞዝ የሚኖረው ሰው ምን ሊሆን ነው?
ወዷል። እውነት ነው። እውነት ነው። እውነት ነው። እንዴት ነው?
ለብቻ ታድረሳለህ። እውነቴን ነው የምነግራችሁ።
ትክክል።
ውስጥሽ ይላል። ምክንያቱም ወገን እየተሰቃየ ለዚህ ነው።
እኛም በጣም እናመሰግናለን።
እግዚአብሔር ያክብርልን። በጣም እናመሰግናለን።
እኔማ አረኳቸው።
እኔ ራሴ
እሺ አባ እሺ።
እሺ thank you። እሺ
እሺ ምን እዛ እንሂድ።
በቃ እሺ እሺ፣ ችግር የለውም አብሽር።
እሺ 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 እሺ።
እሱ እኮ ያቀኛል። ማክስ ባላረግ ትለየኝ ነበር አይደለ?
መጀመሪያ እሱ ነው አይደል ያገኛችሁ?
እሱን ያገኘ ነው መጀመሪያ።
Okay እሳቸው okay ተወካይ
ድምፄን እንዳይለየው ብዬ አላወራውም፣ ጸጥ አልኩኝ። እኔ ለምን ድምፄን ልለየው ትችላለህ ብዬ አይደለ? ግን እንደው ምን ተሰማ አሁን ሰው እንደው ምንም ማለት በሌለ ነገር እናንተ አሁን ሰውየው እንደገለጹት በጣም በቃ ለወገን ተቆርቋሪ ናችሁ። እንደ ዘው ብለን ስንመጣ ምን ተሰማ?
እኔማ ግራ ገባኝ እኮ ግራ ገባኝ።
እ ግራ ገባ?
አልመሰለህ ሀቅ ስላለ ማለት ነው።
ያ
ምንም
እ
የጠቆመው ሰውዬ ነው። ማን ጠቆመ ብዬ ነው እየነገርኩህ።
የጠቆመው ሰውዬ አዎ፣ ግን በጣም
ማን ነው ያልኩት። ደግሞ እሱ በስም እርግጠኛ ከእናንተ ጋር እንደሆነ ይገብቶኛል። እሱ
ኧረ
በጣም በኋላ
እ ምን
ከእናንተ ጋር
አይደለም
እዚህ ሰፈር ጓደኛዬ ምናምን እኔ አይቼው አላውቅም። እሱ
አይተው አታውቅም? ኧረ ውይ በጣም ነው የምናመሰግነው። ግን እንደዚህ አይነት ይኖራሉ ሞልተዋልም ደግሞ በእርግጠኝነት። ግን እናንተ በዚሁ በመልካምነታችሁ ቀጥሉበት። እግዚአብሔር ያክብርልን። ለወገን ተቆርቋሪ መሆን እንደዚህ ነው ማሰብ በቃ። ምክንያቱም ይህች ዓለም እንደምናውቃት ለሁላችንም ቀሪ ናት አይደለም? የሆነ ወቅቱን ጠብቆ ሰውን ከመጉዳት እንደዚህ በአንደኛ ከላይ የሚሰጠን በረከት ይበልጣል። የእግዚአብሔር በረከት ነው የሚበልጠውና እንደዚህ አይነት ሰው ትርፍርፍ ይበልልን በቃ። እና እናመሰግናለን። እንመጣለን ሱቃችሁ እንግዲህ። እሺ፣ እግዚአብሔር ያክብርልን።
እንዴት ነበር? ልብ ምቱ እንዴት ነበር?
እኔማ ማለት እየተናደዱ ሲመጡ ፈራው እኔ ራሴ እና እምባዬ መጣ። ማለት ምክራቸው አወራራቸው እምባዬን አምጥቶት ነበር የሆነ ሰዓት ላይ። ከዛም በኋላ ነው በቃ ወዲያው ማክሴን ወለቅ አድርጌ እንዳየው እንትን አልኩ ማለት ነው። እና እግዚአብሔር ያክብርልን። በዚህ አጋጣሚ እንደዚህ አይነት ሰው ይኑርልን። በጣም ይሄ ትልቅ ትምህርት ነው። ብዙዎቻችን የምንስገበገብ ሰዎች ካለን ይህንን አይተን መማር አለብን። በጣራ በግድግዳ በኮርኒስ የምንደብቅ ሰዎች ካለንም ይህንን አይተን መማር አለብን ብዬ አስባለሁ። ውድ ቤተሰቦችን
መንግስትማ ራሱ የሚሰጠው እኮ አለ አይደለም? መንግስት የሚሰጣችሁማ አለ።
አዎ አዎ
ከሱ ውጭ ግን ባለፈው ሳምንት ስታስገቢ ነበር።
ዘይት?
አዎ።
እኔ
እና እኛ ስራ አለብን። ከቢሮ ነው የመጣ።
እኮ ገባኝ። እኔ ደግሞ አላስገባውም። ፈትሿ። አሁን እኮ ድንገት ነው የመጣሽው። ካለ ማግኘት ትችያለሽ።
ይሄ እኮ የመፈተሽ አለመፈተሽ ጉዳይ አይደለም አይደለ? ሰው ዝም ብሎ መቼም ከመሬት ተነስቶ ጥላት የለሽም። ደውሎ እንደዚህ እንደዚህ ያዩና ያዩ ሰዎች ናቸው የሚናገሩት። በማስረጃና በመረጃ ነው እኛ የምንመጣው እንጂ ዝም ብለን እከሌ ስላሉን ብቻ አንመጣም።
እኮ ታዲያ እጅ ከፍንጅ ያልሽው ነገር ካለ ነው የምትወስጂው። ይኸው።
አሁን እኮ የመውሰድ ያለመውሰድ ጉዳይ አይደለም። ቤቱን አሽገዋል እያልኩሽ ነው። Imagine እንግዲህ አስቢ፣ እንደዚህ ነው የምትጠቀሚው። ዘይት እንኳን እንዴት እንትን እንደምትይውልሽ ሰው ተቸግሮ የሚበላው የሚጠጣው አጥቶ እናንተ እንደዚህ ነው የምትጠብሱት። ይሄ ታዲያ አሁን መንግስት በሚሰጥሽ ነው ትጠቀምሻለሽ ማለት ነው። ምን ያህል ሊትር ነው መንግስት የሚሰጠው? 5 ሊትር።
20 ሊትር ይሰጠናል።
ተደራጅታችሁ ለአራት 20 ሊትር ይሰጣል። አራት መታወቂያ አይደለ?
አራት ይኸውልሽ፣ ለአራት የሚሰጠው ለተጠቃሚ ነው። ይሄ እኔ አገልግሎት ነው፣ ንግድ ፍቃድ አለኝ እ በንግድ ፍቃድ መሰረት ደግሞ ሶስት የሚሰጠኝ ነበረ። ሶስቱም ቀርቶ አይ እኔ አልገባኝም።
ይኸውልሽ እናት፣ አሁን እንግዲህ ብዙ ማስረዳት አይጠበቅብኝም። አላሽገው ነው የመጣሁት ብዬሻለሁ አይደለ? ስለዚህ አሽገዋለሁ። አሁን ሱፎችሽን አጠፋፊ ለጎረቤት እንትን እንዳለ አጠፋፊ ማለት አይ አይደለም። እኔ ስራ አለብኝ፣ ብዙ ቦታ ገና የማዳርሳቸው ቦታዎች አሉ።
አይ ይቅርታ ግን የኔ እህት ምንድን ነው እንትንሽን እኔ መጀመሪያ ባጅ እኮ አሁን አመጣጥሽና እንትንሽ አልገባንም።
የመጣሁበት ልጅ ጥቆማ ደርሶ ነው የመጣሁት። የምን ጥቆማ? ዘይት ባለፈው ሳምንት ዘይት ስታስገባ ነበር። ህብረተሰቡ ደግሞ በአሁኑ ሰዓት ዘይት አጥቷል አይደለም?
ኧረ እኛን ዘይት ማንም ሰጥቶን አያውቅም።
ስታስገባ በመኪና ታቀብሏል፣ እየሰጣት ታስቀምጣለች። ይሄ ደግሞ አግባብ አይደለም። እንደ ሰው ስታስቢው እንደ ራስሽ
ፈልጊ የት አለ የምትደበቅበት ቦታ?
እኔ እኮ እዚህ ጋር ልፈልግ አይደለም እናት፣ እዛ ተቀብዬ ላሽግ ነው እንጂ የመጣሁት ልፈልግ አይደለም።
ምን ታሽጊያለሽ?
ምንድን ነው የማላሽገው? እንዴ ብትከፊስ ታዲያ አግባብ ባልሆነ ነገር ነው እንዴ እንትን የምትሉት?
የለም አሁን የሌለው።
እሺ ለማንኛውም አቤት። አዎ እንዴ የግዴታ ነው። የእሷን ብቻ አለ ምንም እያሸግን ነው የመጣ ነው። ሄዳችሁ ማየት ትችላላችሁ። በስነ ስርዓት ተጠቁሞ ነው ተነግሮኝ ነው የመጣው።
ነገር ሌላ ነው።
እኔ
እኔ ገብቼ በየእንትኑ ስር መቼም ዘይት እዚህ ጋር አለ ዘይት እዛ ጋር አልልማ።
ወሬ እኮ አታስቢ። ዞሮ ዞሮ ታንቺ ማስጠንቀቂያ ትሰጫለሽ።
እንዴ እኔ ስማ፣ እኔ ተልኬ ነው ታዝዤ ነው የመጣሁት።
Fair አይደለም ነው።
ታዝዤ ነው የመጣሁት።
ብትታዘዥም ማለት ነው። አንደኛ ማስጠንቀቂያ ትሰጫለሽ። ዝም ብለሽ መጥተሽ አታሽጊ።
እኔ ታዝዤ ነው የመጣሁት አባት። ታዝዤ እስከመጣሁ ድረስ የበላይ አካል ነው የሚያዝ።
ማነው የበላይ?
መቼም እኔ እዚህም ጋር መጥቼ እንዲህ ነው እንዲህ ነው የምለው ነገር አይኖርም አይደለ?
Tangible የሆነ ዘይት ይዘሻል ወይ?
ወይ tangible ተጠቁመን በስነ ስርዓት ዘይት እያስገባች ቆይ እሷ ታውራ፣ እንደውም አንተ ታውራ።
ተጠቁሚ አይደለም እኮ። ልነግርሽ ነው። አዳምጪ አዳምጪ። ለምን ነው የማላወራ? እኔም customer ነኝ እኮ።
ባለቤት ነህ? ባለቤት ነህ?
Customer ነኝ፣ ላወራ እችላለሁ።
ተጠቃሚ ነህ? ለማንኛውም prank ተደርገሻል።
ምንም ማለት መብት የለሽም፣ ምክንያቱም አታረገኝም።
ለዛ ነው ባንቺ እንትን ለማለት
ሰብሌ አዳም ሰብሌ አይደለማ፣ አይዞሽ አትደንግጭ። እንዴ ሰብሌ ልታለቅሽ?
አይ ባለፈው እኮ ምላሽ እኮ ነው ምላሽ። እንደው ምንም አታደርጉኝም አላልሽም? እኔና ጌችን
ሰብሌ ልታለቅሽ እንዴ? በቃ እንዴ ልታለቅሽ እንዴ? ለምን ታለቅሻለሽ? ሰብሌ እኮ ጨዋታ እኮ ነው በቃ።
ወልድ መንፈስ ቅዱስ ይሄን ይማር አዛኝቷል
አለ።
ኧረ ሰብልዬ እንዴ ልታለቅስ? ወይኔ ምስኪን እኮ ነሽ።
በጣም።
ሰብሌ አዳም ኧረ በማርያም እንዴ!
ሴትዮዋን ራሱ ልደባደባት ነበር። እናቴ ትሙት።
የቷን?
አንቺን።
ጥሩ ነበር ብትሰነዝሪብኝ።
ሰብልዬ ኧረ ይከፋናል።
የኔን በፍስስ ይበል እንዴ! እንደዚህ እኮ ነው እኮ እኛ እኮ ምሳ ልንበላ እያሰብን ስናስብ
አይደለም ሰብሌ ድንገት እኮ ነው ጋሼ። ባለፈው እኮ ሰብልዬ
አታረገንም ማለት አታረገንም ነበር አይደል?
ጥረጊላት ሰብሌ አዳም
ምሳ ስንበላ ከዛ እስኪ ይሄንን እንሞክረው ብለን ሌላ ቦታ
ጥረጊላት ሰው እንዴ ሰብልዬ እንዴ!
የኔን ባርግፍ ይበል። ኧረ በማርያም ባዛኝቱ አንቺ እንዴ ሁለተኛ አልመጣም ማርያምን።
ሰብሌ አዳም ይቅርታ በያት በቃ።
እኔማ ምን ላድርጋት?
ሰብሌ አዳም እንዴ በቃ ሰብልዬ አይደለም ባለፈው እኮ ምን መሰለሽ እኛ እንትን ስለመሰለን ጋሼ ባለፈው እኮ አታረጉንም ስላል ለጨዋታ ብዬ ነው። ድንገት ሁላ ነው ምሳ ልንበላ ቁጭ ብለን እኮ ነው።
ብሶት አለብኝ። ሁለተኛ ደግሞ ሰፈር ሁሉ እያወጣ ለእኔ አልደረሰኝም።
ኧረ እባክሽ
የእውነት እናንተ ትመጣላችሁ ብዬ በጭንቅላቴም አላሰብኩም። ምክንያቱም
ወቅታዊ ስለሆነ
ለዛ ነው በአንቺ እንትን ለማለት የፈለኩት።
ማርያም ነው
ችግርሽ ነው ተናገሪ።
ተናገሪ። በዚህ አጋጣሚ የሚሰማ እንኳን
አይ ዘይት እንትን ነው። አይ ባለፈው ኧረ ሰብሌ በማርያም እንዴ ሰብሌ አዳም እንዴ ሰብልዬ እንዴ
እንጂማ በስመ አብ እኛ እኮ እናዝናናሻለን ማለት በዚህ አጋጣሚ ሌላ ቦታ ልንሰራ ስለሆነ እንደዛ ነው ማርያም።
አይደለም እኔ ብሶት አለብኝ። በዛ ላይ ደግሞ
ወይ ኧረ በመብራን የኔን በርግፍ አንቺ በእናትሽ።
ሰብልዬ በቃ ተይው።
እናቴ በስመ አብ ማርያምን።
ሰብልዬ በቃ በቃ ይቅርታ ይቅርታ። አሁን በቃ ጨዋታ
በቃ ምሳችን
አ? ይቅርታ ጠይቂያት በቃ። እሺ እሺ በቃ ሰብልዬ እንዴ ሰብሌ አዳም እሺ ስልክ ወስጃ
ቀበሌ ድረስ እዚህ ሸማች ሁለት ጊዜ፣ ቀበሌ ሁለት ጊዜ ተከራክረን የመጣን ስለሆነ እንዴት ማን ነው ማለት ቀበሌ ላይ የሚመላለሰው ማን አባቱ ማን ነው ለኔ?
አዎ ምቀኛ ምናምን።
ዘይት እየባከነ ነው።
ኧረ ምንድን ነው?
ይሄ ሀቅ እና እሷ ብሶቷን ነው ብሶት ስላለባት
አዎ። በቃ አይዞሽ አይዞሽ በቃ።
የትም ቦታ ስትስተናገዱ ሸክም ያደርጋችሁ የለም። ዘመድ እንደው በ group ካልሆነ አንቺ ለዛ ነው ጓደኞቿ ላይ ሲሰጥ እሷ አልተሰጠችም። ለምን አልተሰጠችም? እና ለሚንገበገቡ ሰዎች ማለት የቱ ነው ሊበሉት ነው? ይሄ ትልቅ መልእክት ነው። ይቺ ወቅታዊም ስለሆነች ነው ውድ ቤተሰቦች በ prank መልክ ያመጣንላችሁ። ምክንያቱም ብዙዎቹ በየኮርኔሱ በየምኑ ይደብቃሉ በእርግጠኝነት። እንደዚህ አይነት ሰው ደግሞ ለወገን ተቆርቋሪ ሰውም አለ። እንደዚህ አይነት ሰው ያብዛልን። ለሚስገበገቡት ደግሞ ልቦና ይስጥልን። የዛሬው ይህን ይመስል ነበረ። በሚቀጥለው በሌላ እንገናኛለን። በሚቀጥለው እስከምንገናኝ ሰላም ለሀገራችን፣ ሰላም ለሕዝባችን፣ ሰላም ለዓለማችን ይሁን። ሰላም ከሌለ ከቦታ ቦታ ተንቀሳቅሰን መስራት አንችልም። ውድ ቤተሰቦቼ ሁላችንም ለሀገራችን ሰላም፣ ለሕዝባችን ደህንነት ጸሎት እናድርግ፣ ዱዓ እናድርግ። መዋደድን፣ አንድነትን፣ መፋቀርን ይስጠን። ዘረኝነትን፣ ተንኮለኝነትን፣ ክፋትን ከኛ ያርቅልን። ሁልጊዜም ስለምታበረታቱ ከጎኔ ስለምትሆኑ እጅግ በጣም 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 አመሰግናለሁ። በሚቀጥለው እስከምንገናኝ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ሙልትልት ይበልልኝ። በያላችሁበት የዓለም ዳርቻ ሁሉ ደህና ሰንብቱ።